ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5።
እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር አንድ ዓመትን አስቆጥሯል። ላለፉት አንድ ዓመታት የሰራናቸውን ስራዎች በሪፖርት መልክ ስናቀርብላችሁ ቆይተናል። በሀገር ውስጥ አምባሳደሮቻችን ደግሞ የተዘጋጀውን ዝማሬ ሰምታችሁታል። በቀጣይ እንግዲህ የምናስበው ምንድን ነው? አሁን ዛሬ ተጨማሪም አንድ አምባሳደር፣ ፈቃደኛ አምባሳደር አግኝተናል። ሌሎችም ዘማሪያኖችን አሰባስበን ሙሉ አንድ ሲዲ አልበም የመስራት ሀሳብ አለን። ይሄ የብርሃን ልጆች የሚለው እንደ መጠሪያውና ሌሎች የተለያዩ ሀሳቦችን የያዙ ዝማሬዎችን ያካተተ ሙሉ አልበም ከሰራን በኋላ እግዚአብሔር ቢረዳና ቢፈቅድ ታህሳስ መጨረሻ አካባቢ ወደ ገና መዳረሻ የሲዲ ምርቃቱን ለማድረግ እናስባለን። በዜማ፣ በግጥም እንዲሁም በመሳሪያ የሚያጅቡ የሚያገለግሉ ብዙ ባለሙያዎች አሉ። ወስደው በቀጣይነት እንደሚሰሩ ተስፋ አደርጋለሁ። ይህንን የመዝሙር ቪዲዮ ደግሞ የመዝሙር ኦዲዮ ወደ ቪዲዮ ሰርተን ከተቻለ በማቶት ካልሆነም ደግሞ በራሳችን ዩቲዩብ በመልቀቅ ህብረተሰቡ እንዲማርበት ከዚህ በኋላ በምንሰራቸው እስካሁን ወደ ቴሌቪዥን አልመጣንም። የቴሌቪዥን ማስታወቂያዎች ወደፊት እንሰራለን። በአርቲስቶች፣ በሞዴል ባለሙያዎች፣ ሌሎችም ዘማሪያን አሳትፈን የምንሰራቸው ህብረተሰቡን የመቀስቀስ ስራዎች ይኖራሉ። ለዛም ይህን መዝሙር ለመጠቀም ነው ያሰብነው። እንግዲህ መዝሙሩን በቴሌግራም ቻናላችን ላይ እንለቀዋለን። በዩቲዩብም ቪዲዮ ከተሰራለት በኋላ ይለቀቃል። እየሰማችሁ ያለውን ሀሳብ እንድትሰጡን። በእውነት ለመናገር ግጥሙን በጣም የወደድነው፣ መልእክቶቹ የሚገራርሙ ናቸው። በደንብ በጽሞና ጊዜ ሰጥታችሁ አዳምጧቸው። እንደምትወዱት ተስፋ አደርጋለሁ። ይህንን ደግሞ ነፍስ የዘራበት የዜማ ደራሲ የሆነው ዘላለም ታከለ ይባላል። አሁን ደግሞ ከእሱ ጋር በዝማሬ የምንቆይበት ሰዓት ነው። ይልበስ ይዘጋጅና ይዘምርልናል። አሁን በቅርቡ የራሱን ስቱዲዮን ከፍቶ መንፈሳዊ መዝሙሮችን በማቀናበር ላይ ይገኛል። ዘላለም ታከለ ወደ መድረክ መጥቶ በዝማሬ ከኛ ጋር ይቆያል። የብርሃን ልጆች የህፃናትና የአረጋውያን መንደር ዜማው በክራርም እዛ ውስጥ በመዝሙር ውስጥም በክራር በሙያም ያበረከተ mix በማድረግ በማቀናበር የሚያገዘን ባለሙያ ነው። ወደ እሱ ይሄዳለሁ።
የማይገፋት ወጀብ ነፋሳቱ ምሳሌ የጴጥሮስነቱ ቤተ ክርስቲያን ናት የክርስቶስ ቤቱ።
በደጇ የሰራ በእምነት ታደርጋለች ሰማያዊ ዜጋ። በእርሷ ይታረቃሉ መንፈስና ሥጋ። መሠረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋት ወጀብ ነፋሳቱ። የአርያም ምሳሌ የጴጥሮስ እምነቱ፣ ቤተ ክርስቲያን ናት የክርስቶስ ቤቱ። የእሳት ሰረገላ የድንግል ምሳሌ፣ የሃይማኖት ፊደል ምስጢረ ቡራኬ፣ የጻድቃን ከተማ ምዕራፈ ቅዱሳን፣ የጸጋ ግምጃችን ቤተ ክርስቲያን። መሠረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋት ወጀብ ነፋሳቱ። የአርያም ምሳሌ የጴጥሮስ እምነቱ፣ ቤተ ክርስቲያን ናት የክርስቶስ ቤቱ። ያለፈን አስቦ ድልን መዘከሪያ፣ ግልገሏን ሆናለች ቅድስት አቅሌስያ። ሰውና መላእክት የሚገናኙባት የሁላችን እናት ቤተ ክርስቲያን ናት። መሠረቷ ደም ነው። መሠረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋት ወጀብ ነፋሳቱ። የአርያም ምሳሌ የጴጥሮስ እምነቱ፣ ቤተ ክርስቲያን ናት የክርስቶስ ቤቱ። ጀምራለሁ አዲሱን ቀን በምስጋና የሚለውን የአዲስ ዓመት መባቻ ላይ ስላለን እሱን ዝማሬ አብረን እንዘምራለን። ጀምራለሁ አዲሱን ቀን በምስጋና፣ ቸርነት ለዚህ አድርሶኛልና፣ ምሕረት ዘመኔን ያድስ አምላክ ክርስቶስ፣ ምሕረት ዘመኔን ያድስ ጌታ ክርስቶስ። ጀምራለሁ አዲሱን ቀን በምስጋና፣ ብዙ ብዙ ያንተ ስራ እንዲህ በቀላል አይወራ። ብዙ ብዙ ያንተ ስራ እንዲህ በቀላል አይወራ። ጀምራለሁ አዲሱን ቀን በምስጋና፣ ቸርነት ለዚህ አድርሶኛልና። ምሕረት ጌታ ክርስቶስ፣ ምሕረት ዘመኔን አድስ። ክርስቶስ፣ ዓላማ ያንተ ነው ሕይወቴን የምትመራ፣ ማንነቴ መስክር ማዳንህን ያውራ። ይህን ዓመት ደግሞ ለንስሐ ተውከኝ። ፍቅር ነህ ጌታዬ፣ ፍቅር ነህ ጌታዬ፣ እንዲህ ብዙ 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 ያንተ ስራ እንዲህ በቀላል አይወራ። ግሩም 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 ያንተ ስራ እንዲህ በቀላል አይወራ። ጀምራለሁ አዲሱን ቀን በምስጋና፣ ቸርነት ለዚህ አድርሶኛልና፣ ምሕረት ዘመኔን አድስ ጌታ ክርስቶስ። አምላክ ክርስቶስ፣ ጀምራለሁ ጀምራለሁ አዲሱን ቀን በምስጋና፣ ቸርነት ለዚህ አድርሶኛልና፣ ምሕረት ዘመኔን አድስ አምላክ ክርስቶስ፣ ምሕረት ዘመኔን አድስ ጌታ ክርስቶስ።
ዘማሪ፣ ዲያቆን፣ የዜማ መሳሪያ ባለሙያ፣ የግጥምና ዜማ ደራሲ፣ ብዙ ባለሙያ ነው። በእውነት ጸጋውን ያብዛለት። በጣም ደስ የሚል ድምፅም ነው ያለው። እስቲ አመስግኑለት፣ እልል በሉ። ስለዚህ የብርሃን ልጆችን መዝሙር በዜማም በማቀናበርም ክራርም የገባው ወይም በመሳሪያ ያጀበው ዘላለም ነው። እናመሰግናለን። ከዚህ በመቀጠል እንግዲህ ወደ ሰርተፍኬት አሰጣጥ መርሃ ግብር እንሄዳለን። ከዛ በፊት የተለያዩ መልእክቶች እየደረሱኝ ነው። እንግዲህ አርክቴክት ዳዊት ተስፋዬ የገርጂ ጊዮርጊስ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ ዲያቆንም ነው። በሙያ ደግሞ አርክቴክት ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት ለመናገር ብዙ ስራዎች ይሰራል። እንደውም የተዋወቅነው ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ላይ editor ሳሚ የሚባል ልጅ አለና የእሱ ጓደኛ ሆኖ በዛ በአጋጣሚ ተገናኘን። ይኸው ለብርሃን ልጆች ይህን አርክቴክት 3D ውን በዚህ በአማረ መልኩ እንዲሰራልን ሆኗል። ከዛ ባሻገር ግን ለትዕግስት እባቡ የ6 ወር የቤት ክራይና ለአንድ ዓመት የሚሆን ደብተር፣ እስክሪብቶ ለልጅቷ ለልደት ሸፍናለሁ ብሎ ቃል ገብቶልሻል። እልል በሉና አመስግኑለት። ከዛ ባሻገር ደግሞ ለብርሃን ልጆችን በርቱ፣ እንግዲህ የሰራሁት 3D እውን ሆኖ ማየት እፈልጋለሁ በሚመስል ነው አይደል? ዳዊት አይዞህ እያለኝ ነው። 5200 ብር ለብርሃን ልጆች እዚሁ online account ገቢ አድርጓል። አመስግኑለት። እንግዲህ ሌሎችም ድጋፎች እያደረጋችሁ እንደሆነ መልእክቶቹ በኋላ ላይ ተሰብስበው ይመጣሉ። በይህንን መርሃ ግብር ከሳሬም ኢንተርናሽናል ሆቴል በቀጥታ በቋንቋዬ ነሽ ሚዲያ በመላው ዓለም የምትገኙ ኦርቶዶክሳውያን እናንተም እንግዲህ የቻላችሁትን በማገዝ የብርሃን ልጆች ብርሃናዊ ጉዞ እንዲቀጥል ወደ አሰብነው ትልቅ ዓላማ ደግሞ ተሻግረን ሕፃናትን አረጋውያንን በአንድ መንደር ውስጥ በማኖር ያሰብነው በጎ ስራ እንዲከናወን የበኩላችሁን አግዙን፣ እርዱን። በነገራችን ላይ እኛ ገንዘብ ብቻ አይደለም የምንፈልገው፣ ሙያ እንፈልጋለን፣ ሀሳብ፣ ጉልበት፣ ጊዜ። እዚህ ውስጥ ብዙ ባለሙያዎች አላችሁ፣ መምህራን አላችሁ፣ የካሜራ ባለሙያዎች አላችሁ፣ ዘማሪያን አላችሁ፣ ሌሎች የፋይናንስ ባለሙያዎች ልትኖሩ ትችላላችሁ እና በየዘርፋችሁ የብርሃን ልጆችን ለማገዝ ከብርሃን ልጆች ጋር እንድትሆኑ መልእክቴን አስተላልፋለሁ።
ከዚህ በመቀጠል እንግዲህ ባለፉት አንድ ዓመታት በየጊዜው አንዱ ስለ በጎ ስራ ስናወራ፣ እንግዲህ እኔ ላለፉት 15 ዓመታት ከበጎ ስራ ጋር ብዙ ቆይታ አለኝ። ማመስገን ተገቢ ነው። በጎ የሚሰራ ሰው ሊመሰገን ይገባዋል። በትንሽም ቢሆን በትልቁ ባገኘነው አጋጣሚ ሁሉ የብርሃን ልጆች አንዱ ባህላችን እንዲሆን የምፈልገው በየጊዜው የስራ አስፈጻሚ ቦርድ በምናደርጋቸው መርሃ ግብሮች ላይ ያገዙንን፣ የረዱንን፣ የደገፉንን እናመሰግናለን። ዛሬም ደግሞ በአንደኛ ዓመታችን ላይ የምናመሰግናቸው ተቋማትም ግለሰቦችም አሉ። ከነዚህ መካከል በተለይም በ engineering ሙያ፣ በ civil engineering እና በአርክቴክት ሙያ ያገዙንን የመጀመሪያዎቹን የምስጋና ሰርተፍኬት የሚሰጡልን የስራ አስፈጻሚ ቦርድ ሰብሳቢያችን አቶ ብርሃነ ስላሴ ጌራ ወርቅ ይሆናሉ። እሺ፣ ትንሽ ጉንፋንም ነገር አሟቸዋልና አቶ መመሪያው አላሸት እንግዲህ ለማንተ ናለን ቅድም እሳቸው መልእክትም አስተላልፈዋል። ወደ መድረክ መጥቶ መመሪያው አላሸት ደመቀ የብርሃን ልጆች የህፃናትና የአረጋውያን መንደር ምክትል ሰብሳቢ ነው። በዛ አጋጣሚ እንኳን ደስ አለ በሉልኝ። በማስተርስ ዲግሪ ሰቅሎን የተመረቀው በሜዳሊያ ተመርቋልና እንደዚህ የተማሩ ሰዎች ደግሞ ለቤተክርስቲያን ያስፈልጋሉና በኋላ ላይ በደንብ መልእክት ያስተላልፋል ብዬ ነው በኋላ ነበር ልናገር የነበረው። ወደ መድረኩ መጥቷል። ለኢንጂነር ሄለን ንጉሴ በ preliminary drawing የተሰራውን የብርሃን ልጆች መንደርን የሰራችው ኢንጂነር ሄለና እንድትገኝ ጋብዘናት ነበረ። አጋጣሚ ሆኖ የቻለች አልመሰለኝም። የድርጅታችን ምክትል ሰብሳቢ ቤተልሔም ጸጋዬ መተሽ እንድትቀበይልን እንጠይቃለሁ። አርክቴክት ዳዊት ተስፋዬ የመንደሩን 3D የሰራው አርክቴክት ዳዊት ነው። ዳዊት እዚህ በመካከላችን ይገኛል። ሰርተፍኬትን ተቀበለ። ጭብጨባ ያስፈልጋል። አርክቴክት ዳዊት ተስፋዬ እንግዲህ ያው የነገርኳችሁን በ 3D አርክቴክት ያገዘን ባለሙያ ነው። ሌላው እንግዲህ አባላቶቻችን ኮፖን በመሸጥ በገንዘብ ድጋፍ በማድረግ ያግዙናልና ከዚህ ውስጥ መካከል በዱባይ የምትገኝ እህታችን ወይዘሪት ራሄል ግርማ ትባላለች። ዱባይ ነው ያለችው። Scan አድርገን እንልክላታለን። እስካሁን ከ29 ሺህ ብር በላይ ድጋፍ አድርጋልናለች። አባል ናት። እንደ አባልነቷ ነው ይህን አስተዋጽኦ እያደረገች ያለችው። እዛም ድረስ ሄዳ ኮፖን በመሸጥ ወደ 6180 ብሩ ኮፖን ሸጣን የላከችልንና ለእሷም ለማመስገን ራሄል ግርማ ሰርተፍኬት አዘጋጅተናል። ረዴት ያለው መታ እንድትቀበልኝ ጋብዛለሁ። ረዴት የለችም። አንዳችሁ መቀበል ረዴት አለች። ረዴት ይህን ሰርተፍኬት ተቀበይልን የራሄል ግርማ። ሌላው በጅማ ዩኒቨርሲቲ የሕክምና ተማሪ ናት። ኤደን ኃይሉ ትባላለች። የሕክምና ተማሪ ናት። ከ447 አባሎቻችን መካከል ከ70 በላይ በቴሌግራም ቻናል አላት። ፋርማሲስቶች፣ ዶክተሮች፣ የተለያዩ ሰዎችን ስለ ብርሃን ልጆች እያስተማረች እየሰበከች በጎነቱን ማለት ነው። ከ70 በላይ አባላትን ወደኛ ብርሃን ልጆች እንዲመጡ ያደረገች ልጅ ናት። ከጅጅጋ ነው መታ ጅማ ዩኒቨርሲቲ እየተማረች ያለችው። ወደፊት በሕክምና ዶክተሬት ተመርቃ ደግሞ ታግዘናለች። ለወይዘሪት ኤደን ኃይሉ ይህን ሰርተፊኬት አንዳችሁ መታችሁ ተቀበሉልን። ከብርሃን ልጆች ቤተሰቦች ቤተልሔም ሄለን አለም በመካከላችን ትገኛለች። እንግዲህ ቅድም በአበባየሆሹም ላይ ተመልክተናታል። ለብርሃን ልጆች ቀና ልብ ካላቸው አባሎቻችን መካከል አንዷ ናት። አንድ ሙሉ pad ወይም 5000 ብር ኮፖን ሸጣ ገቢ ያደርጋልናለች እና ለሄለን አለም ይህን ሰርተፍኬት አዘጋጅተናል። መምህር ያለሸትን በኋላ ፈልገዋለሁ እና ትንሽ አረፍ ብለህ ትመለሳለህ። ሁለቴ ላለማስወጣት ነበር ጥረቴ፣ አልተሳካልኝም። ሌላ አሁንም በኮፖን በመሸጥ ከሚያግዙ መካከል የቀሩ አባላቶች አሉ። ይህንን ሰርተፍኬት ደግሞ እንዲሰጡልን የምጋብዛቸው የወደቁትን አንሱ የአረጋውያንና የነዳያን መርጃ ዋና ስራ አስኪያጅ ወይዘሮ አይናለም በመካከላችን ይገኛሉ እና እስካሁን ተገኝተው እየተከታተሉን ነው። እስቲ እንግዶቻችንን እንጋብዛቸው። አብርሃም ደጀኔ ይባላል። ወጣት ልጅ ነው። እንግዲህ እሱም ኮፖን በመሸጥ የብርሃን ልጆች ዓላማዎችን በማስተዋወቅ በቴሌግራም በተለያዩ መንገዶች እያገዘን ይገኛል። አብርሃም ወደ መድረክ መጥተህ እንድትቀበልልን በአክብሮት ጋብዛለሁ።
ሌላው በቅድም እንደገለጽኩላችሁ ለብርሃን ልጆች የህፃናትና የአረጋውያን መንደር የህብረት ዝማሬ ግጥም በመጻፍ እንግሊዝ ሀገር ነው የሚገኘው። ወንደሰን ኃይለ ጊዮርጊስ ይባላል። ግጥሙን ጽፎ ስላበረከተልን ወንደሰንን ለማመስገን ሰርተፍኬት አዘጋጅተናል። ይትባረክ መተህ ተቀበልልን ለወንደሰን። ከዚህ በመቀጠል እንግዲህ የብርሃን ልጆች ሲጸነስም እስካሁንም ድረስ ያለነው ሳሬም ኢንተርናሽናል ሆቴል ነው እና ብዙዎች ምንድን ነው ሳሬም ይሉኛል። በጣም ወደዋለሁ። ያለ ምክንያት አይደለም ሳሬም ወደውና ምንም ሳይኖረኝ መጥቼ ስጠይቃቸው በባዶ አዳራሽ የፈቀዱልኝ ሰዎች ናቸው። መልካም ሰዎች እውነት ለመናገር። እና ሳሬም ኢንተርናሽናል ሆቴል ከብርሃን ልጆች ቴሌቪዥን ጀምሮ እስካሁን ድረስ የብርሃን ልጆች የህፃናትና የአረጋውያን መንደር የቦርድ ስብሰባ እዚህ ነው የምናካሄደው፣ መርሃ ግብሮችም ሲኖሩ እዚህ ነው የምናካሄደው እና ለሳሬም ኢንተርናሽናል ሆቴል ላደረገልን ትብብር፣ አጠቃላይ መልካም ትብብራቸው ያዘጋጀነው ሰርተፍኬት አቶ መኩሪያ መጥቶ እንዲቀበል በአክብሮት እጋብዛለሁ። እናመሰግናለን በሉኝ በደንብ። እሺ፣ ወይዘሮ አይናለም ኃይላይን እጅግ አድርጌ አመሰግናለሁ። በዚሁ ግን እንኳን አደረሳችሁ ወይ።
አመሰግናለሁ። እንኳን አደረሳችሁ። በጣም ደስ ብሎኛል ዛሬ ባየሁት ነገር። ወንድማችን መምህር ያሬድ ለበጎ ስራ ምንም በቃላት ልገልጸው የምችለው አይደለም፣ የተሰጠ ሰው ነው እና እኔ በወደቁት አንሱ የአረጋውያን መርጃ ማህበር ሳገለግል ነው እንግዲህ ከመምህር ያሬድ ጋር ተዋወቃችን። ከዚያም እግዚአብሔር ቤተክርስቲያን ሄዳለሁ እና በሚያደርገው በጎ ነገር ሁሉ ሁሌም አደንቀዋለሁ። እግዚአብሔር ጸጋውን ያብዛልህ። ከዛ በመቀጠል ግን አንድ ነገር ልቤ ነክቶታል። ስማችሁ ትልቅ ስም ነው፣ ቀላል ነገር አይደለም። የብርሃን ልጆች። ይሄን ደግሞ ካለኝ ተሞክሮ፣ ካለኝ ልምድ፣ እኛ የወደቁትን አንሱ የነዳያን መርጃ ማህበር ብለን ስንል ሲጠራ ስሙን ለመጥራት እንኳን ብዙ የሚከብደው አለ። ለምንድን ነው የወደቁትን አንሱ፣ ለምን ስም አትለውጡም የሚሉንም ያጋጥሙናል። ግን የወደቀን የሚያነሳ እግዚአብሔር ብቻ ነው። እኛ ምንም አቅም ምንም ጉልበት ኖሮን የወደቀን ልናነሳ አንችልም። የወደቀን የሚያነሳ እግዚአብሔር ነው። ይሄ ቤት በእግዚአብሔር ስም እንደቆመ ሁሉ እኛ ባሪያዎች ነን። ምን ጥቅም በቃ በቅን ልቦና እስካገለገል ድረስ የእግዚአብሔር አገልጋዮች ነን። ልክ እንደዛ ተመሳሳይ ነገር ዛሬ እዚህ ጋር ያየሁት እግዚአብሔር ብርሃን ነው አይደለም እንዴ? ይሄ መቼም ሁላችንም እናምናለን። የብርሃን ልጆች ተብሏል። ይሄ ድርጅት እንግዲህ በእግዚአብሔር ስም ተቋቁሟል ማለት ነው። ልክ ወይ መድኃኔዓለም ወይ ኤልሻዳይ ወይም ሌላ ሌላ ስም አልተሰጠውም። እግዚአብሔር ብርሃን መሆኑን ሁላችንም እናምናለንና በቃ የእግዚአብሔርን ህቡዕ ስም ብርሃንን ይዟልና ይሄ ድርጅት ልክ አሁን የወደቁትን አንሱ እንዳልኳችሁ ማለት ነው፣ የእግዚአብሔር ስም መጠሪያ ነው ብለን ነው የምናምነው የወደቁትን አንሱ እና እግዚአብሔር መስሏል ብለን እንደምናምነው ይሄን ድርጅት ብርሃን ተብሎ ሲባል በእግዚአብሔር ስም ነው ያለውና በእግዚአብሔር ስም የተመሰረተ ነገር ሁሉ ደግሞ አይወድቅም። ግን አንድ ነገር አደራ ልል እፈልጋለሁኝ። ምንድን ነው? እግዚአብሔር የሚፈልገው ቅን ልቦና ብቻ ነው። በቅን ልቦና ካገለገልን፣ ሰማያዊ ዋጋን ፈልገን፣ ሰማያዊ ዋጋን እየፈለግን ከሰራን ስራውን የሚሰራው ምንም አንድና አንድ የሌለው እግዚአብሔር ነው የሚሰራው። ስራውን የሚሰራው እግዚአብሔር ነው። መምህር ያሬድ አይሰራውም፣ ወይም ሌሎች እህት ወንድሞች፣ አባቶች፣ እናቶች አይደለም። ስራውን እግዚአብሔር ይሰራል። እግዚአብሔር ግን የሚያሰራው ማንን ነው? በቅን ልቦና መስራት ስንፈልግ፣ ልባችንን ቅን አድርገን ስንሰራና ሰማያዊ በረከትን እንጂ ምድራዊ ተድላና ጥቅምን ከዚህ ከተቋቋመ እንግዲህ አሁን ያው NGO ሆኗል ማለት ነው እና ከ NGO ነው እና ጥቅም አገኛለሁ፣ ስጋዬን እጠቅምበታለሁ፣ ራሴን አደልብበታለሁ ብለን ካሰብን ወይም እኔ ነኝ የምሰራው ብለን ከተኮራንበት አይሆንም፣ የማይሆን ነገር ነው። ግን የእግዚአብሔርን በረከት ሽተን ከሰራነው በእርግጠኝነት የትም ይደርሳል። አይደለም በኢትዮጵያ ውስጥ በዓለምም የብርሃን ልጆች ሊጠራ ይችላል ብዬ ተስፋ አደርጋለሁና አደራ በቅን ልቦና ሁላችሁም እንድታገለግሉ እላለሁ። በተጨማሪ ግን እንደ የወደቁትን አንሱ ምንም ብዙ ኖረን አይደለም። አብዛኞቻችሁ ታውቁናላችሁ፣ ደግፋችሁም እንግዲህ 24 ዓመት ያስጓዛችሁ ናቸው። ክሊኒክ አለን። በአሁኑ ሰዓት መካከለኛ ክሊኒክ አለን።
ቅዱስ ጴጥሮስ ሆስፒታል የተመደበልን ዶክተር አለ፣ HO ባለሙያ አለ፣ ጥሩ ባለሙያዎች አሉን፣ በጎ ፈቃደኞችም አሉ። እና እንደው ምናልባት የብርሃን ልጆች ከሚያገለግላቸው አረጋውያን ህመም ሲያጋጥም አቅማችን በፈቀደ፣ ይሄን ያህል ብዛት ልል አልችልም፣ አቅም የፈቀደው ግን የሕክምና አገልግሎት ነፃ እንሰጣቸዋለን።
እሺ፣ ለወይዘሮ ወይናለም ኃይላን የወደቁትን አንሱ የነዳያን መርጃ ድርጅት ዋና ስራ አስኪያጅ እጅግ አድርገን እናመሰግናለን። ለተደረገልንም ቃል እጅግ አድርጌ አመሰግናለሁ። ከዚህ በመቀጠል እንግዲህ ከአምባሳደሮቻችን መካከል በሀገር ውስጥም በመላው ዓለም አምባሳደሮች አሉን። ድምፃዊት ዳግማዊ ፀሐዬ በመካከላችን ትገኛለች እና የቀሩትን ደግሞ ሰርተፍኬቶች እንድትሰጥ ወደ መድረክ ጋብዛለሁ። ድምፃዊት ዳግማዊ ፀሐዬ በብርሃን ልጆች በጎ ፈቃደኛ አምባሳደር በመሆን እያገለገለ ከ10,000 ብር በላይ እስካሁን በማስተባበር እያገዘችን ነው። እሷን ማንሸልማት ገና ብዙ እንጠብቅባታለን። ለዛ ነው ዛሬ ሌሎቹን ትሸልማለች። እንግዲህ ይህ መርሃ ግብር ዛሬም ሲጀመርም የዛሬ ዓመትም ጳጉሜ 1 በዛው በገነተ ጽጌ በነበረው ህንፃ ላይ ስናስተላልፍ ቋንቋዬ ነሽ ሚዲያ ነው የተገኘው። ዛሬም ደግሞ ተገኝቶ እያስተላለፉልን ያሉት ቋንቋዬ ነሽ ሚዲያ ተቋም ነው። ዲያቆን መምህር ዘማሪ ልዑልሰገድ ጌታቸው በመካከላችን ባይገኝም ባለሙያዎች ጋብዞ እስካሁን እየተላለፈ ይገኛልና ለቋንቋዬ ነሽ ሚዲያ ሰርተፍኬት አዘጋጅተናል። ባለሙያዎቹ መጥታችሁ እንድትወስዱ እጠይቃለሁ። አጨብጭቡላቸው። ሌላው በህትመት ስራዎች ከሚያግዙን ወጣቶች መካከል እድሜ ያለም የሚባል ወጣት ልጅ አለ። እድሜ ህትመትና ማስታወቂያ ድርጅት ይባላል። ሳሬም ኢንተርናሽናል ሆቴል በር ላይ አይታችሁ ከሆነ የተሰራውን 2 በ3 ባነር ይሰራልን። ከዚህ በፊትም ማስኮች ይሰራልናል በአነስተኛ ዋጋና እድሜ የህትመትና ማስታወቂያ ድርጅትን እንድናመሰግነው ነው። እዚህ የተገኘ አልመሰለኝም። የተወካይ ካለ መታችሁ እንድትወስዱ ጠይቃለሁ። እነ ቤተልሔም ወይም ረዴት ከሁለት አንዳችሁ ይህን ሰርተፍኬት ተቀበሉ። እድሜ የህትመትና ማስታወቂያ ድርጅት። እሺ፣ ከዚህ በመቀጠል ደግሞ ዳግማዊ ፀሐዬ እንኳን አደረሳችሁ አትይንም?
በመጀመሪያ አንተ እንኳን አደረሰህ ለአንደኛ ዓመት የብርሃን ልጆች ምስረታ። እግዚአብሔር ይባርክ፣ እግዚአብሔር ይርዳ። እሺ፣ እንኳን አደረሳችሁ ለአዲሱ ዓመት፣ መጪው ዓመት 2014 እግዚአብሔር አምላክ የተባረከ ዘመን የሰላም ዘመን ያደርግልን። አመሰግናለሁ።
እሺ፣ ድምፃዊት ዳግማዊ ፀሐዬ እጅግ አድርገን እናመሰግናለን። እንግዲህ መጪው ዓመትም ከዳግማዊ ፀሐዬ ጋር ሌላው international ሞዴል መልካም ሚካኤል ዛሬ በአጋጣሚ በትንሽ ህመም አጋጥሟት መገኘት እንዳልቻለች አሳውቀውኛል እናቷ ጠዋት። ከእሷ ጋርም ተባብረው የ fashion show እና በቀጣይም ደግሞ በዓለም ላይ ለሚኖሩ ማህበረሰቦች ደግሞ ትልልቅ ኮንሰርቶችን በመስራት የበጎ ስራ ለመስበክ ወደ ሰዎችን ወደ በጎ ስራ ለማምጣትም የኪነ ጥበቡንም ዘርፍ እንጠቀማለን። በዛም ዳግማዊ ፀሐዬ ታግዘናለች፣ ያገዘችንም ትገኛለች። እጅግ አድርገን እናመሰግናለን። በድጋሚ አመስግኑልኝ። ከዚህ በመቀጠል ደግሞ እንግዲህ ዛሬ ከተገኙ እንግዶች መካከል መምህር ተመስገን ይባላል። በዩቲዩብ በተለያዩ እንቅስቃሴዎች ከሚያደርጉ መምህራን አንዱ ነው። ዛሬም ጥሪያችን አክብሮ እዚህ ተገኝቷል። የጃቲ ኪዳነ ምሕረት ሰባኪ ወንጌል ነው። ከክፍለ ሀገር ነው አገልግሎት ወደዚህ የመጣው። እዚህ ስለተገኘ ደግሞ እስቲ ጋብዤው ለቀሪዎቹ ሰርተፍኬት እንዲሰጥ ጋብዘዋለሁ። ወደ መድረክ መምህር ተመስገን። እንግዲህ ግጥምና ዜማ በመስራት በማቀናበር ላበረከተው ለዘጎላ ስቱዲዮ ወይም ለዘላለም ታከለ፣ ለዲያቆን ዘማሪ ዘላለም ታከለ እናመሰግናለን ላደረግከው በጎ ስራ ብለን ይህንን ሰርተፍኬት አዘጋጅተናል። ሌላው እዚህ ያማረ decor፣ እንደዚህ የምታዩትን decor አሳምረው የሰሩልን ምስክር ዲኮር ይባላሉ። እውነት ለመናገር እኔ ያላውቃቸው የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደራችን international ሞዴል መልካም ሚካኤል ከእሷ ጋር በብዙ ስራዎች ይተዋወቃሉ። በእሷ አማካኝነት ጠይቃቸው ያለምንም ቅድመ ሁኔታ ፈቃደኛ ሆነው በትናንትናው ዕለት እንደዚህ ሰርተው አሳምረው አሁንም ደግሞ ያው ከዝግጅቱ በኋላ ወደ ነበረበት ለመመለስ በዝግጅት ላይ ይገኛሉ። ለምስክር ዲኮር እጅግ አድርገን እናመሰግናለን። በነፃ ስለሰራልን ይህን ሰርተፍኬት አዘጋጅተናል። ሌላው እንግዲህ ባለፈው በነበረን የስራ አስፈጻሚ ቦርድ ላይ ምስጋና ለአምባሳደሮቻችን አቅርበናል። በዛሬው መርሃ ግብር ላይ ምናልባት አንድ ተወካይ እንደምትልክ ነግራኝ ነበር። ወይዘሮ ኤደን ገብረ ሚካኤል በአሜሪካ ቦስተን የምትገኝ አምባሳደራችን ናት። ከፍተኛ አስተዋጽኦ እያደረጉ ከሚገኙ አምባሳደሮች መካከል ነውና ባለፈው ያዘጋጀነው ሰርተፍኬት ዛሬ በዚህ በመድረክ ለመስጠት ተቀባይ ጋብዥ ብያት ነበር። የመጣ ካለ እንዲቀበልን፣ ካልሆነ ግን የብርሃን ልጆች አንድ ተወካይ መጣችሁ ለወይዘሮ ኤደን ገብረ ሚካኤል ሰርተፍኬት እንድትወስዱ ጠይቃለሁ። ቤተልሔም። መምህር ተመስገን እንኳን አደረሳችሁ በለን።
ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። የሆነው ሁሉ በአምላካችን ስለተፈጸመ እናንተንም ደግሞ በዚህ ግሩም ቅዱስ በሆነ ሀሳብ አሰማርቶ ለዚህ ደግሞ ዋናውን ስራ እየመራ ያለው መምህራችን መምህር ያሬድ ወንድማችን፣ እናንተም ይህንን ሀሳብ ሰምታችሁ የተሰበሰባችሁ እግዚአብሔር ቤተሰቦች እንኳን አደረሳችሁ። ሐዋርያው ቅዱስ ጳውሎስ ከተናገረ ብርሃን በእውነት ሁሌም በተለያየ ነገር ሳየው ልብን ሐሴት የሚያደርግ ነው። ቅድም እህታችን በሚገርም ሁኔታ ነው ሀሳቡን እየተናገረችው የነበረው። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ለሁሉም የሚያበራው እውነተኛው ብርሃን ክርስቶስ በቀራንዮ ላይ ደሙን አፈሰሰና ጨለማ ገዝቶባት ደግሞ በጨለማ ለነበረችው ምድር በደሙ ፈሳሽነት አበራት። ከዛ ብርሃን የተነሳ ደግሞ ልጆቹ ቅዱሳን ሐዋርያት ዓለምን ሁሉ ብርሃን በብርሃን አደረጉ። ለዚህ ምስክር የታጫችሁ፣ ለዚህ ዓላማም ደግሞ የተዘጋጃችሁ እናንተ ናችሁ። የብርሃን ልጆች እንኳን ደስ አላችሁ። እግዚአብሔር ይስጥልን።
መምህር ተመስገን እናመሰግናለን። እንግዲህ በብዙ መርሃ ግብሮች ላይ በማስተባበር በማገዝ ይታወቃል። ወደፊትም የብርሃን ልጆችን ለማገዝ ቅድም እያወራኝ ነበር። ትልቅ ገቢ ማሰባሰቦች በመስራት የብርሃን ልጆች በገንዘብ ደረጃ ውጤታማ ስራ እንዲሰራ እኔም የበኩሌን ድርሻ አበረክታለሁ አለው ከጎንህ ብሎኛል መምህር፣ እጅግ አድርጌ አመሰግናለሁ። አሁንም አንድ መልእክት ደርሶኛል። እንግዲህ ጎበዟ ተማሪ ቃል ኪዳን ትምህርቷን እስከምትጨርስ ድረስ የብርሃን ልጆች አባላት ከሆኑት መካከል ዘማሪት ናት። የልጆችም እናት ናት። ዘማሪት ስለ እናት ትባላለች። ቃል ኪዳን በትምህርትሽ አንቺ ብቻ በርቺ፣ ከዚህ በኋላ ወደ ልመና ግን መሄድ የለም፣ በየወሩ 500-500 ብር ትምህርትሽን እስክትጨርሽ ድረስ እኔ አግዝሻለሁ ብላቻለች። ዘማሪት ስለ እናት ትባላለች ከኋላ። ስለዚህ ከስለ እናት ጋር ትገናኝና ድጋፉን በየወሩ ታደርግልሻለች፣ ለቤተሰብም ታሳውቂያለች። እንግዲህ የመጨረሻው ፕሮግራማችን የሚሆነው የዕለቱን አጠቃላይ የነበረው መርሃ ግብር አጠር ባለ ደቂቃ ውስጥ መልእክት እንዲያስተላልፉ እንግዲህ በጠዋቱ ነበር ያሰብኳቸው። ያው በተለያዩ ፕሮግራሞች ዘግየት ብለው ነው የተገኙት። የብርሃን ልጆች የስራ አስፈጻሚ ቦርድ ምክትል ሰብሳቢ መጋቢ ሐዲስ መምህር የኋላሸት ደመቀ በመካከላችን ተገኝተዋል። ቅድም እንደገለጽኩላችሁ በነገረ መለኮት ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተመርቀዋል። አሁን ደግሞ በማስተርስ ዲግሪ በከፍተኛ ማዕረግ በሜዳሊያ ነው የተመረቁት። ከዛ ባሻገር በቅዱስ እስጢፋኖስ ስቴዲየም አካባቢ በሚገኘው በዛ በሰባኬ ወንጌል ኃላፊ ሆነው እያገለገሉ ይገኛሉ። ለብርሃን ልጆች በምናዘጋጃቸው መርሃ ግብሮች ሁሉ እየተገኙ እያበረታቱን በርቱ አይዟችሁ እያሉን ነው። ዛሬም በመካከላቸው ተገኝተዋልና አጠር ላለ ደቂቃ መልእክት እንዲያስተላልፉ ጋብዛለሁ። ከዛ መጨረሻ ላይ በዝማሬ እና በጸሎት መርሃ ግብራችን እንዘጋለን።
የአባቶቻችን አምላክ ስሙ የተመሰገነ ይሁን። ብዙ መናገር ስራን ብዙ ላይገልጥ ይችላል እና እንግዲህ አንዳንድ ጊዜ እግዚአብሔር ድብቅ ሰራዊት እንዳለው መጽሐፍ ይናገራል። በእድሜም እንግዲህ ታናሽ ቢሆንም ወንድሜ መምህር ያሬድ የሚሰፈሩና የሚለኩ ስራዎችን እየሰራ ነው። አንዱ መንፈሳዊ አገልግሎት ቆሞ መስበክና መቀደስ ብቻ ሳይሆን እነ እስጢፋኖስ የተጠሩበት አንዱ ተልእኮ ይከታተሉ ለነበሩት እህልን ማቅረብ፣ በጉባኤ መካከል የጎደለውን መሙላት ነው። ከቅድስት ሥላሴ መንፈሳዊ ኮሌጅ በስነ መለኮት እንግዲህ እኛ ተመርቀን ከወጣን በኋላ ብዙ ዓመት በኋላ ይመስለኛል ያሬድ የመጣው። ችግሩ መቅደም የሚባል ነገር አለ። ሁሉ ጊዜ ቀድመን ካልተገኘን ዓለም የውድድር ዓለም ናት፣ ገበያም ናት ብለው ሰዎች ይገልጣሉ። እና ለቤተ ክርስቲያንም በዚህ መጠን ሰዎች ሊቀድሙላት ይገባል። የግድ ቤተ ክርስቲያን ሕንፃውን ብቻ አይደለም። ክርስቶስ ለሕንፃው ብቻ ዋጋን ደሙን አላፈሰሰም። በአዲስ ኪዳን ሕንፃ ክርስቶስ የሚባሉ ሰዎች ናቸው። ስለዚህ ነው ያንን በማሰብ ይሄንን ስራ ስለሰራ በቤተ ክርስቲያን ስም ልባዊ ምስጋናችን እናቀርባለን። እግዚአብሔር ረጅም ዕድሜን ከጤና ጋር ይስጥልን። አንድ የቅዳሴ ክፍል አለ። እንግዲህ የቅዳሴ መምህሩ ፊት ለፊቴ ስላሉ ከዛ ክፍል ከሚነበቡት ሁሌ ግን ልብን የሚነካ ሐሳብ አለ። አቤቱ የእውቀት ዓይኖችን ስጠን፣ ዘውትር አንተን ብቻ እንድናይ፣ ጆሮቻችን አንተን እና ቃልህን ብቻ እንዲሰሙ፣ ሰውነታችን ከጸጋ ትጠግብ ዘንድ ንጹሕ ልብን ፍጠርልን። ይቀጥልና ሰው ወዳጅ ሆይ ዘውትር አንተን እናውቅ ዘንድ ነው። የብርሃን ልጆች ይሄንን ነው እየሰራ ያለው። ቆመን የቀደስነውን ቅዳሴ የሰበክነውን ወንጌል ልንገልጠው ይገባል። ሊቁ ዮሐንስ አፈወርቅ ክፋታችሁ በገንዘባችሁ መጠን ይለካል፣ ተንኮላችሁ በገንዘባችሁ መጠን ይለካል። ኢትዮጵያ ውስጥ አምስት ህንፃ ያለው ሰው አለ። ምን ያህል ህንፃ አትስሩ ማለት አይደለም። ህንፃ ክርስቶስ እየፈረሰ ህንፃ የሚገነባባት ሀገር ናት። ቢመነዘር አለ እግዚአብሔር ለምን እንደሰጣችሁ ታውቃላችሁ አለ። እነዚህን ህንፃ ሳይሆን ህንፃ ክርስቶስ እንዲገነቡ ነበረ። ከሰው በላይ ቁስ የተወደደባት ምድር ላይ ያለ። ስለዚህ ነው ቅድም መምህር ተመስገን ሲናገሩ እንደሰማችሁት ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ለሰው ሁሉ የሚያበራው ብርሃን ውስጣችን ስላልበራ፣ ብርሃን ቢኖረን ጽድቃችን በሰው ፊት ይበራል። ጳውሎስና ሲላስ አንጾኪያ ላይ ክርስቲያን የተባሉት የሰበኩት ወንጌል ብቻ አይደለም፣ ለሰዎች ያደረጉት በጎ ነገር ነው። ስለዚህ የብርሃን ልጆች የሚሰራው ይሄንን ነው። ኢትዮጵያ ውስጥ 300,000 ብር አውጥተው ውስኪ የሚጠጡ ጀግኖች አሉ። አሁን እነሱን እንዴት ነው፣ በምን አይነት ክርስቲያናዊ ሚዛን ነው የምንመዝናቸው? የተዘጉ ብዙ ምስኪኖች አሉ። እነሱን ነው የብርሃን ልጆች አሁን እየጎበኘ ያለው። በነገራችን ላይ ክርስትና መስጠት ልማድ አይደለም፣ ስጦታ ልማድ አይደለም። የስጦታችን ጀማሪ ራሱ ክርስቶስ ነው። ስጋውን ቆርሶ ደሙን አፍሶ። ስለዚህ ምንድን ነው ስጦታ ሲባል እግዚአብሔር አንድ ልጁን ነው ለምድር የሰጠው። ስጦታ ለእኛ ሕይወታችን ነው፣ ልማዳችን አይደለም። የተለያዩ NGO ዎች በልማድ ሊሰጡ ይችላሉ። እኛ ግን ገብቶን ነው የምንሰጠው። ያንን ነው የብርሃን ልጆች እየሰራ ያለ። ስለዚህ ኢትዮጵያ ውስጥ በዚህ መረዳዳት ካለን እኛ በጣም ብዙ ባለጸጋዎች ነን። በዚህ በሶሺዮሎጂ ትምህርት ላይ 70% ያህል ውሃና መሬት ያላት ሀገር ሰው ሊራብ አይችልም ይላል። በስነ መለኮታችን ቋንቋ ደግሞ before salvation is food፣ ከድህነት በፊት ምግብ ይቀድማል። የተራበውን ሕዝብ ቁጭ ብለህ ወንጌል ስማ ብንለው አያስችልማ፣ እየራበው አይሰማም። ስለዚህ ብዙ የተራቡ ሰዎች አሉ። ካለን እናካፍል። የብርሃን ልጆች ዓላማው፣ ተልእኮ፣ ራእዩ ሲተነተን ይሄ አሁን ተጀምሯል። ያሬድ የለኮሰውን እሳት እኔና እናንተ እናቀጣጥለዋለን። ማን ሲፈቅድ? ስለዚህ ነው። ስለዚህ ባለጸጎች እያያችሁ እየሰማችሁ ይሆናል። ከገንዘባችሁ ላይ ትንሽ ነገር አድርጉ። ለልጆቻችሁ 500,000 እና 1 ሚሊዮን ብር ልደት የምታከብሩ ተዉት። ልጆቻችሁ በጸጋ እንዲኖሩ ብዙ ምስኪን ሕፃናት አሉ፣ መማር እየቻሉ ያልተማሩ። ለእነሱ አካፍሏቸው፣ ዋጋችሁ በሰማይ መዝገብ ይጻፋል። ይሄንን ነው ይዘን የምንሄደው። ስለዚህ ነው ካለን መክፈል የምንችለው። አንድ ሀሳብ ላንሳና ትምህርቱን ልጠቅልል።
እግዚአብሔርን ለማግኘት ብዙ መጋፋት አያስፈልገው። እግዚአብሔር በደጃችሁ ወድቆ ታገኙታላችሁ። እግዚአብሔር በሰፈራችሁ አለ። አንድ ሰው ይላል እግዚአብሔር ለአንድ መምህር በዚህ ከተማ ነገ እገለጣለሁና ጠብቀኝ አለ። ህዝቡን ውጣና እግዚአብሔር ነገ በዚህ ተራራ ይገለጣልና ውጡ በላቸው። ስለዚህ እግዚአብሔር በዚህ ተራራ ይገለጣል። ሁሉም እየተሯሯጠ ወደ ተራራ ወጣ። አንድ በደዌ የተመታ መራመድ የማይችል ሰው እባካችሁ እግዚአብሔርን ልየው እያለ ይለምናቸው። ስለዚህ ትቀልዳለህ ወይ እያሉ ትተው ትተው ሄዱ። መጨረሻ መምህሩ ጋር ይደርስና እባክህ ተሸክመኸኝ ውጣ። መምህር ነውና ተሸክሞ ተራራ ላይ ወጣ። ለካ ያ የተሸከመው እግዚአብሔር። ስለዚህ እግዚአብሔር በእያንዳንዳችን ደጅ አለ። እግዚአብሔር በወደቁት ሕፃናት መካከል አለ። እግዚአብሔር ባዘኑ ሰዎች መካከል አለ። ገንዘባችንን ሀብታችንን አውጥተን እንመንዘረው። በዚህ ምድር 7 ሜትር አቡጀዴ ብቻ ነው ጠቅልለን ይዘን የምንሄደው። አራት ነገሮች በእኔና በእናንተ ውስጥ ይኖራሉ። ስጋችን ወደ መቃብር ይወርዳል። ሀብታችን ትተን እንሄዳለን። ሕሊናና እውነት ነው ወደ መቃብር አብሮ የሚወርደው። ስለዚህ ከዚህ ከእውነት ጋር አብሮ መቆም ነው። እነሆ የማያበድሩት ባለጸጋ እግዚአብሔር ነው። የብርሃን ልጆች ይሄንን ነው እየሰራ። በተለያየ ዓለም ሆናችሁ ይሄን ሚዲያ እየተከታተላችሁ ያላችሁ፣ እግዚአብሔር በዚህ ሰዓት ተናግሮኛል የምትሉ ካላችሁ አውደ ዓመትን ከድሆች ጋር አክብሩ። ዘመናትን ከድሆች ጋር አብረን እንቁም። እኛ ህንፃ ቤተክርስቲያን ብቻ እየሰራን ሰው እየፈረሰ ነው። ኢትዮጵያ ውስጥ የተራቡ ብዙ ልጆች እያየን ነው። ጎዳና ላይ የምናያቸው ማስቲሽ አጫሾች መልካም አባትና እናት በትክክል ስላልያዟቸው ነው። ስለዚህ ነው ትዳር ትንሿ ቤተክርስቲያን ናት። በደንብ ትዳራችሁን ጠብቁ። ልጆቻችሁ ከእግዚአብሔር የተሰጧችሁ በጎ ስጦታዎች ናቸው። ይሄንን አድርጉ። ሌላው እግዚአብሔርን ተከትሎ መኖር። ስለዚህ ሀገሪቷ መልካም ናት። ሰው ነው ክፉ የሆነባት። ሁሉ እያላት እንደሌላት ሆነናል። እንዋደድ፣ እንፋቀር። ህንፃ እየሰራን ህንፃ እያፈረስን። ስለዚህ ነው የብርሃን ልጆች ይሄንን ሐሳብ ይዟል። ብርሃን ሳለ በብርሃን ተመላለሱ ነው የሚለው ወንጌላችንና የብርሃን ጌታ ከፊት ከመራን ጨለማ የለም። ደስ የሚለው ሊቁ ዮሐንስ አፈወርቅ ጨለማ እንኳን ቢኖር ከእግዚአብሔር ጋር ብርሃን አለ ይላል። ክፉ ነገር በውስጣችን ከሌለ ኢትዮጵያ ውስጥ ዛሬ ብዙ ነገሮች እንሰማለን። ያንን እንስራ፣ ያንን አብረን እንቁም፣ አብረን እንብላ፣ አብረን እንጠጣ። በነገራችን ላይ የቤተ ክርስቲያን ኢትባህሏ ልማዷ ብቸኝነትን አይደለም። ይሄ አውሮፓውያን ቆንጆ አድርገው ለኛ የሰጡን የቤት ስራ ነው። ስንበላ እንኳን አንድ ላይ፣ ከበላን በኋላ እንኳን የማመስገን ህይወት ነው ያለው። ስለዚህ እያመሰገናችሁ ሰይጣንን አናዱት። ማንን አናዱት? እያመሰገና እየሰጣችሁ፣ መስጠት አይወድም ማለት ሰይጣን። እየሰጣችሁ ሰይጣንን አመስግኑት። ብዙ መናገር ከዚህ በላይ ከባድ ይሆናል። ሰባኪ ባጭር ማቆም አይችልምና እግዚአብሔር ይስጥልን። ያሬድ በርታ፣ የተዘረጋ መንገድ አይተዋል። ተራራውን ሜዳ የሚያደርግ አምላክ አለ። ልጆቼ ብሩክ ይሆኑ። እግዚአብሔር ይስጥልን።
ለመጋቢ ሐዲስ መምህር የኋላሸት ደመቀ የብርሃን ልጆች የሕፃናትና አረጋውያን መንደር ምክትል የቦርድ ሰብሳቢ ቃለ ሕይወት ያሰማልን። እልል ብላችሁ እግዚአብሔርን አመስግኑለት። እንግዲህ መርሃ ግብራችን በዚህ መልኩ እስካሁን በጥሩ ሁኔታ ሄዷል። ከስራ አስፈጻሚ ቦርድ አመራር አባላት መካከል ዛሬ እንኳን አደረሳችሁ እንዲሉ የምጋብዛቸው አንድ መምህር አሉ። መምህር ሲሳይ ደምሴ ይባላሉ። በበገና መምህር ናቸው። የሲሳይ በገና ትምህርት ቤት ባለቤት ናቸው። የብርሃን ልጆች ገና ከመወለዱ ከመጸነሱ ጀምሮ በፊት ስለ በጎ ስራ ብዙ ጊዜ ከሚያማክሩ መምህራን አንዱ ናቸውና እስቲ እንኳን አደረሳችሁ ይበሉን። ዛሬ ደስታቸውንም ይግለጹ።
የሰማይ አምላክ ያከናውንልናል። እኛ ባሪያዎች ተነስተን እንሰራለን። በሰራችሁም ጊዜ እኛ የማንጠቅም ባሪያዎች ነን በሉ። እርሱ የወደደውን አደረገ እና የሀገራችን የትውልዳችን መጥፋት ትልቁ መሰረቱ ቤተ ክርስቲያን ያስተማረችንን፣ አባቶቻችን እናቶቻችን የነገሩንን ነገር ረስተን፣ ቅድም መምህራችን እንዳለው የእኛ ባልሆነው ባዕድ ነገር በምዕራባውያን አስተምህሮና ባህል ሄደን የእኛን ነገር አተን ነው እዚህ የደረስነውና የብርሃን ልጆች አዲስ አይደለም። የቀደመው የጠፋውን የአባቶቻችንን መንገድ የጀመርነው። በገና መሰንቆ አዲስ አይደለም ማለት አባቶቻችን ቀድሞ ይጠቀሙበት ነበር። አሁን እግዚአብሔር ጀመረው። የብርሃን ልጆች አሁን ተጀመረ። የወደቁትን አንሱ ተጀመረ።
መቄዶንያ ተጀመረ። ይሄ የኢትዮጵያ መነሳት ምልክት ነውና የብርሃን ልጆች እኔ የኢትዮጵያ መነሳት ምልክት ነውና እግዚአብሔር ኢትዮጵያን ያንሳት። በዚህ አንፈራምም አናፍርም። ኢትዮጵያ ትንሣኤ እንዳላት እናምናለን። መጪው ዘመን የኢትዮጵያ ትንሣኤ ዘመን እንዲሆን እግዚአብሔር ይፍቀድልን። አመሰግናለሁ።
ለስራ አስፈጻሚ ቦርድ አባላችን ለመምህር ሲሳይ ደምሴ ገብረ ጻዲቅ ቃለ ሕይወት ያሰማልን፣ እናመሰግናለን። እንግዲህ ከመምህር ሲሳይ ጋር በቀጣይ ዓመት የሲሳይ በገና ማሰልጠኛ ተቋም ጋር በጋራ ሆነን ብዙ የምንሰራቸው መርሃ ግብሮችም ይኖራሉ። ይህንንም የቤት ስራ በመውሰድ ተባብረን ለኦርቶዶክሳውያኑ የብርሃን ልጆች ዓላማዎችን በማድረስ ረገድ የበኩላቸውን ድርሻ በመወጣት ያግዙናል። እንግዲህ በዛሬው ዕለት የነበረን መርሃ ግብር እስካሁን ይህን ይመስላል። ዛሬ በተዘጋጀው የቃል ኪዳን ሰነድ በቀጥታ እዚሁ እየከፈሉ 3000 ብር ድጋፍ እንደተገኘ ከሂሳብ ክፍል መረጃ ደርሶኛል። ግን ቃል ተገብቶ ደግሞ ያልተከፈለ 5700 ብር ጠዋት በእጃችን የገባ 10,000 ብር አለ። እንደገና በአርክቴክት ዳዊት 5200 ብር፣ አጠቃላይ 23,900 ብር እዚሁ በነበረ መርሃ ግብር ማግኘት ችለናል። ይህ እንግዲህ ከምናስበው ዓላማ አንጻር ብዙ ነው እያልኳችሁ አይደለም። እኛ ትልቁ ነገር ይህን ሀሳብ ወደ ህብረተሰቡ እያደረስነው በሄድን ቁጥር ቀስ እያለ ድጋፉ ይመጣል የሚል እምነት አለን። በዚህ አጋጣሚ በተለይም ለብርሃን ልጆች የህፃናትና የአረጋውያን መንደር አባላት የማስተላልፈው መልእክት ልክ እናንተ አባል እንደሆናችሁ ሁሉ ሌሎች አባል እንዲሆኑ በመቀስቀስ post የምናደርጋቸውን በፌስቡክ፣ በቴሌግራም፣ በዩቲዩብ የምናስተላልፋቸውን መልእክት share በማድረግ ከኛ ጋር አብራችሁ አባልነታችሁን በተግባር የበለጠ ከፍ አድርጋችሁ እንድታሳዩን እንፈልጋለን። ከዛ ባሻገር ደግሞ እንደዚህ በምናዘጋጃቸው መርሃ ግብሮችም ላይ የተገኛችሁ በበጎ ፈቃደኝነት በሙያችሁም ጭምር በማገዝ ከኛ ጋር ወይም ከበጎ ነገር ጋር እንድትተባበሩ መልእክቴን አስተላልፋለሁ። ሌላው የሀገር ውስጥና የውጭ ሀገር አምባሳደሮቻችንም እንግዲህ ለብርሃን ልጆች የህፃናትና የአረጋውያን መንደር ዶነሮቻችን እናንተ ናችሁ። በተለይም በውጭ ያላችሁ ሀብት በማሰባሰብ የጀመራችሁትን በጎ ስራ አጠናክራችሁ እንድትቀጥሉ፣ በሀገር ውስጥ ያላችሁ ዘማሪያን ደግሞ የጀመራችሁትን የብርሃን ጉዞ ከአንዷ ነጠላ መዝሙር ወደ አልበም አድጎ ደግሞ ራሱን የቻለ የገቢ ማሰባሰቢያ ህብረተሰቡ የሚማርበት እንዲሆን ይህንንም አጠናክራችሁ እንድትቀጥሉ ተጨማሪ ዘማሪያን አምባሳደሮች በማድረግ አብሯችሁ እንዲሰሩ እኛም የበኩላችን እንወጣለን። ሌላው በኪነ ጥበብ ዘርፍ ያሉትን ደግሞ በማገዝ ድምፃዊ ዳግማዊ ፀሐይ መልካም international ሞዴላችንም ያግዙናል። በእነዚህ ተባብረን እንግዲህ ወደ ተሻለ የብርሃን ዘመን የብርሃን ጉዞ እንሸጋግራለን። ከዚህ በመቀጠል የሚሆነው የመጨረሻው ዝማሬ ነው። ዘማሪ ዲያቆን እንዳለ ደረጀ ዛሬ እንግዲህ አዲሱ አምባሳደራችን ነው። በቀጣይ ከምንሾማቸው አምባሳደሮች መካከል አዲሱ አምባሳደራችን ሆኖ ለመቀጠል ፈቃደኝነቱን ገልጾልናል። እንደነገርኳችሁ ከዚህ በፊት ብርሃን ልጆች የቴሌቪዥን መርሃ ግብር ላይ ሲያግዘን ነበር። በ2014 ደግሞ ከኛ ጋር አብሮ ይቀጥላል። የመጨረሻውን ዝማሬ ከሱ ጋር እናደርግና መምህር አረጋዊ፣ መምህር ተመስገንና መምህር የኋላሸት መድረክ ላይ መጥተው በጸሎት ያሳርጋሉ ፕሮግራሙ ማለት ነው።
በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የሱ ውለታ፣ እንዘምራለን ለጌታ። እስቲ በእጃችሁ ሁላችሁ። ቀና ብለናል በክብር፣ አንገቱን ደፍቶ በፍቅር፣ ስለኛ ብዙ ሆነልን፣ የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። ንጹሕ ደሙ ያዳነን ከወደቅንበት ያነሳን። ንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የሱ ውለታ፣ እንዘምራለን ለጌታ። በደም ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። ንጹሕ ደሙ ያዳነን ከወደቅንበት ያነሳን። ንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የሱ ውለታ፣ እንዘምራለን ለጌታ። እጃችሁ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 አይተዋትም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ። እያደጋ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ።
አምላካችን የሰራዊት ጌታ እግዚአብሔር ሆይ፣ ስለነበረን ቆይታ እናመሰግንሃለን። በዚህ ፕሮግራም ላይ በገንዘብም በሀሳብም በጉልበትም በተለያዩ ነገሮች ያግዛችሁ እግዚአብሔር አምላክ ያግዛችሁ፣ መጨረሻችንን ያሳምርልን፣ ሀገራችን ኢትዮጵያን ይጠብቅልን፣ እኛም የዋልንበትን የደከምንበትን ለፍሬ ያድርግልን። ቀጣይ ደግሞ እንደዚሁ የዛሬ ዓመት እንዲሁም ፕሮግራሙ በሚዘጋጅበት ጊዜ ተገናኝተን መልካም ፍሬ አፍርተን መልካም እቅዶችን አውጥተን የተሻለ ስራ እንድንሰራ እግዚአብሔር አምላክ ያግዘን። ሀገራችን ኢትዮጵያን ይጠብቅልን። አጽራረ ሃይማኖትን፣ አጽራረ ቤተ ክርስቲያንን፣ አጽራረ ኢትዮጵያን ያስታግስልን፣ ልቦና ይስጥልን። አባታችን ሆይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ንጹሐነ እምኃጢአት ይረስየነ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት እስካሁኗ ሰዓት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
ዘማሪ ጸጋ አምላክ አመስግኑልኝ። እነዚህን ወጣቶች በጣም ጎበዝ ናቸው። እንዲሁም በመሰንቆ ሱራፌል ሲያገለግለን ቆይቷል። ዘማሪ ሄኖክ ደግሞ እስካሁን በከበሮ አገልግሎት ጊዜ አጥሮኝ አልሰጠሁትም እድል። ጎበዝ ዘማሪ ነው። በቀጣይ ያገለግለናል። ዘማሪ ሄኖክንም አመሰግናለሁ። እንዲሁም የሲሳይ በገና ማሰልጠኛ ተቋምን እነዚህ ሁለት ከበሮችን ተባብሮን እዚህ ያማረ መርሃ ግብር እንድናደርግ የረዱንን እናመሰግናለን። የብርሃን ልጆች አባላት በአበባዮሽ አጥንታችሁ ዛሬ ያማረ መርሃ ግብር እንዲሆን ላደረጋችሁ አባላት በሙሉ ምስጋና አቀርባለሁ። ጥሪውን አክብራችሁ ለመጣችሁ እንግዶች በሙሉ እግዚአብሔር ይስጥልን። መጪው ዘመን የሰላም፣ የጤና፣ የደስታ፣ የፍስሐ ከዚህ በላይ በጎ የምንሰራበት እንዲሆን አሁን ሀገራችን ካለችበት የጥፋት የክፋት ዘመን ተሻግረን ደግሞ በጎ በጎን የምናይበት መልካም ዘመን እንዲመጣ እውነት ኦርቶዶክሳውያን ጸልዩ። አሁን ያለንበት ጊዜ ከባድ ነው። ከ500,000 በላይ ወገኖቻችን ተፈናቅለዋል። ብዙዎች አልቀዋል። ቤተክርስቲያኖች እየተቃጠሉ ነው ያሉትና በቅርቡ እንግዲህ ሰምታችሁ ይሆናል። ጨጨሆ መድኃኔዓለም ከ1500 ዘመን በላይ ያስቆጠረ ጥንታዊ ቤተክርስቲያናችን ጉዳት ደርሶበታል። ይህን የምናገረው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝም ስለሆንን መልእክቱን ማስተላለፍ ስላለብን ነው። መጪው ዘመን በጎ በጎን የምናይበት በጎ ዘመን እንዲሆን የብርሃን ልጆች ይመኛል። በሰላም ግቡ። እናመሰግናለን።